ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በቅድሚያም አበይት ነጥቦች። ኢሳያስ ነፃ ወጥቷል። የኤርትራ ጦር ከነበረበት አለመንቀሳቀሱ ተመስክሯል። በአሜሪካ ጦር ክትትል ውስጥ የገቡት ኢሳያስ የት ይገኛሉ? አሜሪካ ህወሓትን ለማዳን ነቅላ ተነስታለች። የ10 ቀናቱ ትንቅንቅ በ4 ኪሎ ምን ይመስል ነበር? የጥንቅራችን አካል ነው። በሌላ መረጃችን ዘመነ ካሴ በባህር ዳር ከተማ ውስጥ መገኘቱ ተሰምቷል። የአማራ ክልል ጸጥታ ቢሮ ዘመነ ካሴን በቁጥጥር ስር እንዳዋለ ይፋ አድርጓል። ዘመነን የመያዝ ኦፕሬሽኑ ምን ይመስላል የሚለውን እናስደምጣችኋለን። እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ መጀመሪያ ጉዳያችን አመራን። ኢሳያስ ነጻ ወጥቷል። የኤርትራ ጦር ከነበረበት አለመንቀሳቀሱ ተመስክሯል። በአሜሪካ ጦር ክትትል ውስጥ የገቡት ኢሳያስ የት ይገኛሉ? ተከታዩ መረጃ ምላሽ አለው። ህወሓት ብርክ ብርክ ያለበት፣ የሚይዘው የሚጨብጠውን ያጣበት የመጨረሻ ማጥቃት እየዘነበበት ይገኛል ተብሏል። ለዚህ በስድስት ግንባር ታንቆ ለተያዘበት ኦፕሬሽን ከኢትዮጵያ ሀገር መከላከያ ሰራዊት እጅግ የበረታ ክንድ በዘለለ ዘወትር ካፋቸው የማትጠፋውን ኤርትራ ደግመው ደጋግመው ያነሳሉ፣ ይከሳሉ። ትግራይ ክልል ከኤርትራ ጋር የሚዋሰንባቸውን በርካታ አካባቢዎችን በመጥቀስ ጥቃት እንደከፈተባቸው የተናገሩት የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያና የአማራ ኃይሎችም ተሳትፈዋል ሲሉ ከሰዋል። ይህንን እንደ መዝሙር የተደጋገመ ክስ በተመለከተ ግን እስካሁን ከኢትዮጵያም ሆነ ከኤርትራ መንግስት የተሰጠ ምላሽ የለም። የኢትዮጵያ ቆይታቸውን አጠናቀው ወደ ሀገራቸው የተመለሱት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ትናንት ለጋዜጠኞች በሰጡት መግለጫ የኤርትራ ሰራዊት ሰሞኑን ድንበር አቋርጦ ወደ ትግራይ ክልል ስለመግባቱ አሜሪካ እንደምታውቅ መናገራቸውን ሮይተርስ ዘግቧል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ ሀገራቸው እንደምታወግዝ ተናግረዋል። ሮይተርስ የዜና ወኪል ያነጋገራቸው ሁለት የእርዳታ ድርጅት ሰራተኞች በድንበር አካባቢ ከባድ ውጊያ እንደተካሄደ አመልክተው ነገር ግን የኤርትራ ወታደሮች ወደ ትግራይ ክልል ተሻግሮ መግባታቸውን በተመለከተ ሊያረጋግጡ አልቻሉም። ይህ ደግሞ የኤርትራ ጦር ነጻ የወጣበት፣ መከላከያ ሰራዊት ብቻ ጠንካራ ክንዱን እጅግ በሚያስደንቅ የውጊያ እቅድ በህወሓት ላይ እያሳረፈ እንደሚገኝ የሚያረጋግጥ ነው ተብሏል። ኤርትራ በህወሓት የጦርነት ሰነድ ውስጥ ጥርስ የተነከሰባት ሀገር ነች። በምዕራብ መንግስታት ዘንድ እጅግ የሚጠላውን ፕሬዝዳንት ኢሳያስ ከስልጣን ለማስወገድ አሰብን ተቆጣጥሮ ወደ ትግራይ ለመከለል ህወሓት ከአለቆቹ ጋር የተስማማበት ቀብድ የበላበት ጉዳይ እንደሆነም ይነገራል። ይህ ወታደራዊ ስጋት የገባው የኤርትራ መንግስት ጦር ሰራዊትን ከወትሮ በተለየ መንገድ እንዲዘጋጅ፣ ከዚህ ባለፈም ተጠባባቂ ጦር ሰራዊቱን በድጋሚ እንዲጠራ አስገድዶታል። አሜሪካ የኤርትራን ሰራዊት እንቅስቃሴ የተከታተልኩ ነው ስትል ከዚህ ቀደም ደጋግማ ብትገልጽም የአሜሪካ መንግስትና የአውሮፓ ህብረት የኤርትራ ሰራዊት ዳግም ወደ ተቀሰቀሰው ጦርነት ተመልሶ መግባታቸውን በመጥቀስ ተቃውሞ ማሰማታቸው ቢታወቅም ለወትሮ የአስመራን ስም ማጥፋት የሚቀናቸው የእርዳታ ሰራተኞች ግን የኤርትራ ጦር ወደ ትግራይ መግባቱን ማረጋገጥ ተስኗቸዋል። የህወሓት መሪዎች በኢትዮጵያና ኤርትራ ሰራዊቶች ጥቃት እየተፈጸመባቸው መሆኑን ሲገልጹ ከሁለቱ ሀገራት ባለስልጣናት በኩል ግን እስካሁን የተባለ ነገር የለም። በሳምንት 10 ጊዜ መግለጫ የሚያወጣው ህወሓት በዝምታና በምስጢር ስራውን የሚሰራው ደግሞ የኢትዮጵያ መንግስት ከሆነም ሰነባብቷል። ቃል አቀባዩ የሰሞኑ ጥቃት ከተከዜ እስከ ኢሮብ መከፈቱን የጠቀሱት አቶ ጌታቸው ረዳ በማይኩሁሊ፣ በዝባን ገደና፣ በአዲ አውላ፣ በራማ፣ በጾረናና በዛላምበሳ አካባቢዎች ከባድ ውጊያ መደረጉን አመልክተዋል። ይህንንም ተከትሎ የትግራይ ኃይሎች ወታደራዊ እዝ የተባለው አካል ጦርነቱ የትግራይ ህዝብን ኢላማ ያደረገ ነው በማለት የክልሉ ህዝብ የተከፈተበትን ጥቃት ለመመከት ለአጠቃላይ ጦርነት እንዲነሳ ጥሪ የሚያቀርብ መግለጫ አውጥቷል። ከሀገረሸ 4 ሳምንታትን ያስቆጠረው ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን የተመለሱት የአሜሪካ መንግስት ልዩ ልዑክ ማይክ ሀመር ከ10 ቀናት በላይ በኢትዮጵያ በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከከፍተኛ የመንግስት ባለስልጣናት፣ ከአፍሪካ ህብረትና ሌሎች ከሚመለከታቸው አካላት ጋር መወያየታቸውን ገልጸዋል። ልዩ መልእክተኛው ከአዲስ አበባ ወደ አሜሪካ ከተመለሱ በኋላ ማክሰኞ መስከረም 10 ቀን 2015 ዓ.ም ለጋዜጠኞች በሰጡት ማብራሪያ በፌዴራል መንግስትና ህወሓት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ብለዋል። አንድ የፖለቲካ ተንታኝም ዲፕሎማሲያዊ ጥረት ለፍሬ የሚበቃ ይመስላል ይላሉ። የአሜሪካ ውጭ ጉዳይ ሚኒስቴር ባወጣው መግለጫ እንዳመለከተው ልዩ መልእክተኛው ሰሞኑን በኢትዮጵያ በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከሌሎች የሀገሪቱ ከፍተኛ ባለስልጣናት ጋር ተወያይተዋል። አምባሳደር ሀመር በሰሜን ኢትዮጵያው ጦርነት ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድንና ምክትል ጠቅላይና የውጭ ጉዳይ ሚኒስትር ደመቀ መኮንን አግኝተው ተወያይተዋል ብለዋል ሚኒስቴሩ። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑ ትሬሲ አን ጃኮብሰን ጋር በመሆን ነው የኢትዮጵያ ከፍተኛ ባለስልጣናትን ማወያየታቸው የተገለጸው። በዚህ ወቅትም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ህብረት አማካይነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን መግለጫው አመልክቷል። ማይክ ሀመር ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት፣ ከኢትዮጵያ የፍትህ ሚኒስትር ጌዲዮን ጢሞቴዎስ፣ ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋርም መወያየታቸው ተጠቅሷል።
መግለጫው እንዳለው አምባሳደር ሀመር ከትግራይ ክልል አመራሮች ጋርም የተወያዩ ሲሆን ከሁለቱም ወገን ጋር በተደረገው ውይይት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ ሰብአዊ እርዳታ ስለሚቀርብበት ሁኔታ መክረዋል። በአትላንቲክ ካውንስል ከፍተኛ ተመራማሪው ገብርኤል ንጋቱ ለጀርመን ድምጽ ሬዲዮ እንደገለጹት የዛሬ ሳምንት ናይሮቢ ነበርኩ። የአሜሪካ ምክትል የአፍሪካ ጉዳዮች ኃላፊ ሞሊ ፊ እዚያ ነበረች። እርሷም ገፋፍታና አሳምና አዲሱ የኬንያ ፕሬዝዳንት ጋር በመሆን ኬንያታን ሹመውታል። እርሱም ተቀብለዋል። አሁን ባለው ሁኔታ የእርቁ ንግግር ከበድ ያሉ ነገሮች ላይ ሳይሆን መጀመሪያ በስርዓቱ አደራዳሪው ተወስኗል። ቦታው የትም ሊሆን ይችላል። አጀንዳው ምን ይሁን፣ መጀመሪያ የትኞቹ ነጥቦች ይነሱና እንደራደር፣ ከዚያ የትኛው ይቀጥል የሚለውና እዛ ላይ ስምምነት እየተደረሰ ከስርስር እየተሸረፈ ነው። እህልና እርዳታ መግባቱ ይቀጥላል። መሰረታዊ አገልግሎት የሚባሉት መብራት፣ ውሃ የመሳሰሉት በሂደት ሊጀምሩ ይችላሉ። የእርቁ መጀመር ዋናው የመጀመሪያው እርምጃ ነው። በሁሉም በኩል በዚህ ላይ ተስማማ ይመስላል። በአጭር ጊዜ የሚሆነውን እናያለን ሲሉም ተደምጠዋል። በዚህ ሂደት አሜሪካ በኦሉሴጉን ኦባሳንጆ አማካኝነት በአፍሪካ ህብረት ጥላ ስር በሚካሄድ የአደራዳሪነት ጥረት ላይ አጋዥነት ሚና እንደምትጫወት ከፍተኛ ተመራማሪው ተናግረዋል። ይሁንና በአፍሪካ ቀንድ የፕሬዝዳንት ጆሴፍ ባይደን አስተዳደር የውጭ ጉዳይ ፖሊሲን በመቃወም በነጩም ቤተ መንግስት ፊት ለፊት ብዙ መቶዎች የሚቆጠሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ባለፈው እሁድ ታላቅ ትዕይንተ ህዝብ አካሂደዋል። ይህንኑ እንቅስቃሴ አሜሪካኖቹ ጸረ ምዕራብ ንቅናቄ አድርገው ያዩታል የሚሉት አቶ ገብርኤል በተቻለ መጠን እንዲዳከም እየጣሩ መሆናቸውን ገልጸዋል። ወደ ሁለተኛው ጉዳያችን አመራን። ዘመነ ካሴ ባህር ዳር ከተማ ውስጥ መገኘቱ ተሰምቷል። የአማራ ክልል ጸጥታ ቢሮ ዘመነ ካሴን በሕግ ቁጥጥር ስር እንደዋለ ይፋ አድርጓል። በአማራ ክልል ፖሊስ ኮሚሽን ታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በሕግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። የአማራ ፋኖ አደራጅ የሆነው ዘመነ ካሴ በመንግስት የሕግ ማስከበር ዘመቻ ሲፈለግ ቆይቶ በባህር ዳር ከተማ ቀበሌ 3 ከግለሰብ ቤት መያዙን ገልጸዋል። የወንጀል ተጠርጣሪው በሕግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም ነው ያረጋገጡት። ኮማንደር ክንዱ ተጠርጣሪው በሕግ ሲፈለግ እንደቆየ ገልጸው እንዲያዝ የተባበረው ማህበረሰብ ምስጋና አቅርበዋል። ኃላፊው ማንም ከሕግ ማምለጥ እንደማይችል ተጠርጣሪው መያዝ ማሳያ ነው ብለዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።